እውነት ሀይሚ የልጅ አዋቂ በጣም ቁም ነገረኛ ነው። ዛሬ የተደሰትኩትን ደስታ መገመት እንኳን አችሉም። ቤተሰብ ሰላማችሁ ይብዛልኝ። ተመልሼ መጥቻለሁኝ። ዛሬ በጣም የተደሰትኩበት ቀን ነው። እውነት ለመናገር ይሄ ለሁላችንም ትምህርት ይሆናል ብዬ አስባለሁኝ። እና እንግዲህ ሩትዬ ለቤተሰቦቿ ትልቅዬ ስጦታ surprise አድርጋቸዋለች። ያንንም ደግሞ ያደረሰችው ሀይሚ ናት ማለት ነው። እና ቁጭ ብዬ ቪዲዮን ሳየው ምን አይነት ደስታ ምን አይነት ስሜት እንደተሰማኝ ቤተሰብ እናንተ መገመት እራሱ አትችሉም። የነበረውን ከመጀመሪያ ጀምሮ አሁን እስካለው ድረስ የሚካሄደውን የነበረውን ነገር ሁላችሁም ታውቃላችሁኝ። እና በተለይ መካከል ላይ ሩትዬ ከአብርሽ ጋር ወደ አዲስ አበባ የመጣችበት ሰዓት ላይ ብዙ በቃ አስጠሊ በጣም ማለት ከቤተሰባቸው መሀል እህቷ የምታስተላልፈው ነገር ከአንድ እህት የማይጠበቅ ነበር። በሰዓቱ በጣም ብዙ ነገሮችን የምር እየሰማን ነበረ። ሩትዬም በትዕግስት ዝም ብላ አልፈዋለች። በዛን ሰዓት የተሰደበችው ብዙ ስድብም አለ። ያን ነገር ሁሉ ተቋቁማ አልፋ ዛሬ ግን ከእናቷ ከአባቷ አንደበት የሰማሁትን ነገር በቃ እንዴት ነው እንዴት እንደተደሰትኩኝ ማመን እስከሚያቅተኝ። ይሄ ለሁላችንም ትልቅ ትምህርት አለው። ቤተሰቦች ያን ሁሉ ተቋቁማ አልፋ አባቷ እንግዲህ ተረግመሻለሁ፣ የመጀመሪያ ልጅ የሚወለደው አይኑ ይጠፋል፣ ይሞታል፣ ይሰበራል ስትባል የነበረች ልጅ ዛሬ ግን አባቷ ሁሉም ጊዜ እየመረቋት ነበረ። እግዚአብሔር ይባርካት፣ ቁም ነገረኛ ናት፣ መንገዷን ያሳምርላት እያሉ ሲናገሩ ምን አይነት ስሜት እንደተሰማኝ ቤተሰብ አንድ ከቤተሰቦቻችን ከማንም ሊሆን ይችላል፣ አንድ የሆነ ሰው ሊበጠብጥ ይችላል። ግን ለጊዜው መስሎት ነው እንጂ በኋላ ኋላ ወይንም ደግሞ ብቻውን ነው የሚቀረው። እንግዲህ አሁን ዛሬ እንዳያችሁት የዛሬው ቪዲዮ ሩታ ለእናቷ ለአባቷና ለትልቅ የእህቷ ስጦታ ልካለች እና ያን ነገር ሳይ የነበረው መካከል ላይ የነበረውን ሩታ በትዕግስት ያሳለፈችውን even እሷ ብቻ ሳይሆን እኛ ራሱ በጣም ብዙ የተናደድንባቸው ነገሮች ነበሩ። ያ ነገር ሁሉ አልፎ ዛሬ ሰላም ፈጥረው እንደዚህ ትልቅ ስጦታ ሲላክላቸው ከስጦታው በላይ ቤተሰብ እኔ ስጦታው አይደለም ያስደሰተኝ። አንድ ልጅ ለእናትና ለአባቱ ከዚህም በላይ ማድረግ ግዴታ አለበት። ለምን እነሱ ተቸግረው ወልደው አሳድገውን እስከዚህ ደረጃ እስካደረሱን ድረስ እኛ ደግሞ ለእነሱ ማድረግ ያለብንን በህይወት እያሉልን ማድረግ አለብን። ምንም ነገር ቢሆን ግን እኔን ያስደሰተኝ እምባዬን ያስመጣው ደስታዬን መቆጣጠር ያቃተኝ ወይንም ደግሞ ትልቅ የትምህርት ያገኘሁበት እናትና አባቷ የተናገሩት ቃል ነው። እውነት እላችኋለሁ ቤተሰብ መካከል ላይ የተባለውን ሁላችሁም ሰምታችኋል። አሁን አባትየውን ስሰማው ሁሌም ልጄን መርቃት ነበረ፣ ነገሮች እንዲስተካከሉ በትዕግስት እጠብቅ ነበረ ሲሉ ምን አይነት ስሜት እንደተሰማኝ እና ማንም ቤተሰብ ቢሆን ማለት ነው የማንኛውም ሰው ቤተሰብ ቢሆን ቆም ብሎ ማሰብ አለበት። መጀመሪያ ከመናገር ቤተሰቡን ከማዋረድ አንድን ሰው የጣለው መስሎ የበለጠ ነው የሚያሳድገው። ዛሬ የሩታ እናትና አባት እህቷ በጣም ነው የተደሰቱት። እንደምታያቸው ቪዲዮን አይታችሁት ይሆናል እና ከምታስቡት በላይ ነው የተደሰቱት። ያን ነገር ሳይ ደግሞ እኔ እውነት በጣም ነው የተሰማኝ። ምን ማለት እንዳለብኝ ምን ማውራት እንዳለብኝ ራሱ አልቻልኩም። የምን ከልቤ ነው የተደሰቱትኝ እና ለሁላችንም ትምህርት የሚሰጠው ነገር ምንድን ነው? ከቤተሰብ ውስጥ ምንም ነገር ችግር ቢፈጠር social media ላይ ወጥቶ ከመናገር ወይንም ደግሞ ያንን ቤተሰብ የጎዳ መስሎ ራሱን ያስወደደ መስሎ የተለያየ ነገር ከማለት መቆጠብና የተማርኩበት አንደኛ። ሁለተኛ ነገር እንግዲህ ሜሉ አሁን ይሄን ነገር ስታይ ምንድን ነው የሚሰማት? በሰዓቱ እንግዲህ አባትሽ እንደዚህ ብሎ፣ ቤተሰቦች እንደዚህ ብሎ፣ እናትሽ እንደዚህ ብላ ተስፋ ቆርጠው ከዚህ በኋላ አታስፈልጊንም፣ ቤተሰብ አይደለሽም ምናምን ስትል ነበር። ብዙ ነገር ብላለች። እኔ እየዋሸሁ ሳይሆን ቪዲዮዋን ራሱ እስካሁን የተለቀቀውን በእርግጥ እኔ ገብቻ አላየሁትም። Private ካላደረገችሁ ወይ ካላጠፋችሁ ገብታችሁ መስማት ትችላላችሁ። ገበናውን ከእነሱ አሳልፈው ለሌላ Europe ለሚኖር ሰው ራሱ አሳልፈው ሰጥተው ነበረ። እሱም ደግሞ ምንድን ነው ለአንድ ሰሞን ለሰዎች መሸቀያ ወይንም ሆይ ሆይ ማለቻ ብቻ እንጂ ሌላ ጥቅም አላተረፈችበትም እሷን ብትሆን ማለት ነው። ወይንም ሰው እሷን እንዳይወዳት ነው ያደረገችው በዛ ቪዲዮ። ነገር ግን ሰው ቢጣላም ቢኳረፍም ቤተሰብ ቤተሰብ ነው። ወላጅ ሲሆን ደግሞ ምንም ነገር ቢያደርግ ልጁ ሊከፋው ያን ሰው ልጁን ሊረግም የማይችልበት ሁኔታዎች አሉና ማንም ወላጅ ልጁ የልጁን ክፉ ነገር ስለማይፈልግ ዛሬ ተመልሰው አንድ ሆነው ሳያቸው ቤተሰብ እንባ ነው የተናነቀኝ በደስታ ብዛት ማለት ነው። እና ሀይሚዬ ራሷ የልጅ አዋቂ ናት። ፈጣሪ ይባርክሽ። የምር ነው የምላቸው ቤተሰቦች፣ የምር በቃ መልካም የሆነች ቅመም የሆነች ልጅ ናት፣ ተወዳጅ በ social media ው፣ ለብሩኬ ደግሞ ድምቀቱ፣ ለቤተሰቦቿ ደግሞ የሆነች ቅመም። አንድ ነገር ላይ ቅመም ካልገባበት ሊጣፍጥ አይችልም አይደለ? እና እንደዛ ናትኝ። እንግዲህ መልእክቱን በሚገባ ደርሳለች። ሩታ በጣም ተደስታለች። ግን ዝም ብዬ ሳስብ ቤተሰብ ከሩታ በላይ እኔ የተደሰትኩ ነው የመሰለኝ። ያስደሰተኝ ነገር ደግሞ እንደነገርኳችሁ የቤተሰቦቿ የተናገሩትን ነገር፣ ሩታን እኛ በጣም ነው የምንወዳት፣ እሷን የምንፈልገው አግብታ ወልዳ ከብዳ ማየት ነው። እድሜያችንም ስለቀረበ ሩትዬ ቶሎ ብለሽ ልጅ ውለጅልን፣ ቶሎ ተጋቡ፣ ሽማግሌዎቹንም ቶሎ አሁን በዚህ ሳምንት እንቀበላለን፣ ቶሎ ተጋብታችሁ ከእናንተ ልጅ ማየት እንፈልጋለን እያሉ ነው። እና በመሀል ሽማግሌ እኛ አንቀበልም፣ በራችን እንዳታንኳኩ ብቻ በአጠቃላይ የሩታ እህት ያላለችው ነገር አልነበረም፣ ሁላችሁም እንደምታውቁት። ከዛ ደግሞ ጥፍ አርጋ መታ አሁንም በቅርብ ጊዜ ራሱ እናቴን ይዤ አዲስ አበባ ድረስ ሄጄ እህቴ እንደዚህ አርጋኝ፣ እህቴ እንደዚህ መልሳን፣ እንደዚህ ከሆነን እኔ ቤተሰብ ጠበቃ ነኝ እያለች ነበረ። አሁን ግን ወደ ኋላ ቀርታለች። በእርግጥ እሷን ብትሆን መታረቋ የማይቀር ነገር ነው። ግን አሁን ይሄን ነገር ስታይ ከእናቷ፣ ከአባቷ፣ ከእህቷ የተሰጣትን comment ወይንም ደግሞ የተመረቀችው ምርቃት፣ እነሱ በእሷ እንዴት ደስተኛ እንደሆኑ፣ ወልዳ ከብዳ ማየት እንደሚፈልጉ፣ ከምንም በላይ ከሀብት በላይ የልጅ ልጅ ነውና የሆድ ፍሬ ነውና ፍሬሽን ማየት እንፈልጋለን በህይወት እያለን እያሉ ሲመርቋት ይህን ነገር ሲሉ ምን አይነት ስሜት ይሰማታል ብዬ ነው የማስበው። የራሷን ትዳር እያሞቀች የራሷን ህይወት እየኖረች በሩታ መሀል ገብታ እንደዛ ስትዘባርቅ የነበረች እህቷ ናት። ግን ቤተሰቦች በጊዜው እኔ በጣም ተናድጅባታለሁ፣ በጣም ከምታስቡት በላይ። እኔ አንድ እህቴ ቢያልፍላት ትልቅ ደረጃ ብትደርስ ምን ችግር አለው? ለምን እምቀኛታለሁ? የምር ነው የምላችሁ። ይህን ስላችሁ ግን የሩታ እህት እንደሆነች አውቃለሁ። ሩታም ደግሞ በሰዓቱ እህቴ ለምንድን ነው ምቀኛ የምትሆኝብኝ ብላ ቪዲዮ እንደሰራች ታውቃላችሁ። ካላያችሁት ታች ላይ ወርዳችሁ ማየት ትችላላችሁ። እና በሰዓቱ ያን ሁሉ ስትል አባቴ ረግሞሻል፣ እናቴ አትፈልግሽም፣ ከኛ ቤተሰብ ውጭ ነሽ ምናምን፣ ልጅነት ተግዷል እያለች ብዙ ነገር ብላ social media ላይ ስትናገር የነበረች፣ ያው አሁን በእርግጥ ከሩታ ጋር አልታረቁም። በኋላ መታረቃቸው የማይቀር ነው። ቤተሰብ ናቸው። ግን ቤተሰቦቼ ማንኛችሁም ብትሆኑ ትምህርት ውሰዱበት። እውነት እኔ አሁን ማውራት እራሱ አቅቶኛል። ለምን ቪዲዮውን አይቼው ወደዛው መስራት አልቻልሁኝም ሁላ። የምር በጣም ነው ደስ ያለኝ። እና ቤተሰቦቻችሁን በተለይ እህት ወንድሞቻችሁን እነሱን ያዋረዳችሁ መስሏችሁ የእነሱን ገበና የምታወጡ ከሆነ እናንተ ራሳችሁ ወይንም ደግሞ እኔ የእህት ወንድሞችን ገበና ማውጣ ከሆነ እኔ ራሴ ነኝ የምዋረደው፣ ወደኋላ የምቀረውኝ። እና ሩታ በጣም በቤተሰቦቿም በ social media ውም በእኛም በሁላችንም ተወዳጅና የሆነች እንቁ ቅመም ናት፣ ልክ እንደ ሀይሚ ማለት ነው። እና ይሄ ነገር ደግሞ ሰዎች አናዷቸው እነሱን ይችን ሩትዬ ዝቅ ለማድረግ ያደረጉት ነገር እነሱን ነው ዝቅ ያደረጋቸውና ዛሬ እንግዲህ ሞባይል ለአባቷ እና ለእናቷ ለእህቷ ሶስት ሞባይል ገዝታ ልካለች። በጣም ተደስተዋል እነሱ ከምታስቡት በላይ ማለት ነው። ከዚህ በላይ ግን የእነሱን ሰላም የሩታና የአብርሽን ፍሬ ልጅ ነው ማየት የምንፈልገው። አብርሽን ቢሆን መልካም ሰው ነው፣ ፈጣሪ ይባርከው። ሁለቱንም ትልቅ ደረጃ ላይ ደርሰው ማየት እንፈልጋለን። በሰዓቱ የሰው ወሬ እየሰማንም ስለነበረ አንዳንድ ነገሮች ተፈጥሮ ነበረ፣ ግን ነገሮችን ሁሉም ነገር ተሳክቷል። የልጃችንን ድምጽ ስንሰማ ሙሉ ለሙሉ ሁሉም ነገር ተቀይሯል ብለው ተናግረዋል። እኔ በጣም ተደስቼበታለሁ። ቤተሰብ እንደኔ ተደስታችሁ like አድርጉኝ። ይህን ቪዲዮ share አድርጋችሁ like አድርጋችሁ ትልቅ የ view ማየት እፈልጋለሁ የምር።